ሰላም ጤና ይስጥልን ተመልካቾቻችን፣ የሰራዊታችን ሳምንታዊ ግዳጅ አፈጻጸምና ተቋማዊ ክንውኖች ወደሚቃኙበት ዜና መከላከያ ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ምክትል መቶ አለቃ መላክ በቃሉ አብሬያችሁ ቆያለሁ። በቅድሚያም ኢትዮጵያን ለማዳን እስከ ሕይወት መስዋዕትነት የሚደርስ የዜግነት ግዴታቸውን ለመወጣት ለተዘጋጁ ወጣቶችና የጤና ባለሙያዎች በመስቀል አደባባይ አሸኛኘት ተደረገም። ኢትዮጵያን ለማዳን ዘምታለሁ የትም መቼም በምንም በሚል መሪ ሀሳብ ማክሰኞ ዕለት በተካሄደው በዚህ አሸኛኘት ስነ ስርዓት ላይ የኢፌዴሪ መከላከያ ሚኒስቴር ሚኒስትር ዶክተር ቀነዓ ያደታ፣ መከላከያ ሰራዊቱ ጀነራል መኮንኖች፣ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ፣ የከተማ አስተዳደሩ የተለያዩ የስራ ኃላፊዎች፣ አባት አርበኞች፣ የሀገር ሽማግሌዎች፣ ጥሪ የተደረገላቸው እንግዶችና ብዛት ያላቸው የከተማዋ ነዋሪዎች ተገኝቷል። በስነ ስርዓቱ ላይ የአዲስ አበባ ከተማ ነዋሪዎች ለሰራዊታችን ያላቸውን አጋርነት ለመግለጽ 900 ሚሊዮን ብር በጥሬ ገንዘብና 200 ሚሊዮን ብር የሚያወጣ ግምት ያላቸው የአይነት ድጋፎች ለሚኒስቴር መስሪያ ቤቱ አስረክቧል። ዘገባው የመንበረ መለሰ ነው። ኢትዮጵያን ለማዳን ዘምታለሁ በሚል መሪ ቃል የመከላከያ ሰራዊቱን ለመዘከርና ድጋፍ ለማድረግ በሚያስችል መልኩ የሀገራችን የኪነ ጥበብ ባለሙያዎችን ያሳተፈ ውይይት አዲስ አበባ በሚገኘው የመከላከያ መኮንኖች ክበብ ተካሄደም። በመድረኩ ላይ የሰላም ሚኒስቴር ሚኒስትር ዴታ ወይዘሮ ብርቅነሽ ብሩ፣ የባህልና ቱሪዝም ሚኒስቴር ሚኒስትር ዴታ ወይዘሮ ብዙነሽ መሰረት፣ የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ተወካይ ብርጋዴር ጀነራል አስፋው ማመጫ፣ የመከላከያ ሕዝብ ግንኙነት ዳይሬክተር ኮርኔል ጌትነት አዳነ እንዲሁም አንጋፋና ወጣት የኪነ ጥበብ ባለሙያዎች ተሳትፏል። ተጨማሪ ዘገባ አለን።
ኢትዮጵያን ለማዳን እዘምታለሁ በሚል መሪ ቃል ሰራዊታችንን ለማክበርና ለመደገፍ የሀገራችን የኪነ ጥበብ ባለሙያዎች የፓናል ውይይትና የደም ልገሳ አድርገዋል። በመድረኩ የሰላም ሚኒስቴር ሚኒስትር ዴታ ወይዘሮ ወርቅነሽ ብሩ እንደገለጹት ሰራዊታችንና ሌሎች የጸጥታ አካላት የሚያደርጉትን የህልውና ዘመቻም ሁሉም ኢትዮጵያዊ ለመደገፍ ያሳየው ተነሳሽነት የሚበረታታ በመሆኑ ተጠናክሮ ሊቀጥል ይገባል። የመከላከያ ኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጀነራል አስፋው ማመጫም የኪነ ጥበብ ባለሙያዎች ሰራዊታችን በሚያደርገው ሀገርን የማዳን የህልውና ዘመቻን ለመደገፍ ያሳዩት ቁርጠኝነት የሚደነቅ መሆኑን ጠቁመው ተግባሩ ለሰራዊታችን ተጨማሪ የሞራል ምንጭ እንደሚሆን እምነታቸውን ገልጸዋል።
የኪነ ጥበብ ዘርፉን በማሳደግ ብቻ አይደለም የኪነ ጥበብ ሰው ትልቅ ሚና የነበረው። ኢትዮጵያ በየዘመናቱ ፈተና ገጥሟታል። በየዘመናቱ የገጠሟትን ፈተናዎች በብቃት እያሸነፈች ስትወጣ ይሄ ዘርፍ ልጆቿ በጀግንነት ተዋግተው ጠላቶቿን እንዲያሸንፉ፣ እንዲያርበደብዱ፣ ኢትዮጵያ ለሚመኟት ሁሉ እንዳትንበረከክ በማድረግ ረገድ ትልቅ ሚና ተጫውቷል። እውነት ለመናገር ኢትዮጵያ ችግር በገጠማት ቁጥር እንዴት ነው የምናግዘው የሚል ከአንድ ጥሩ ኢትዮጵያ የሚነሳ ሀሳብ ይዞ የሚቀርብ ስለሆነ ለዚህ ድጋፋችሁ እስካሁን ላደረጋችሁት አስተዋጽኦ ኢትዮጵያ አሸንፋ እንድትወጣ ከሰራዊቱ ጎን ቆማችሁ እየከፈላችሁት ላላችሁት አስተዋጽኦ ሁሉ በራሴና በተቋማችን መከላከያ ስም ከፍ ያለ ምስጋና ላቀርብ እወዳለሁ።
የመከላከያ ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነም ሰራዊታችን የሀገርን ህልውና አደጋ ላይ ለመጣል የመጣን ኃይል ለመመከትና የሀገራችንን ሰላምና ደህንነት ለማረጋገጥ እየተንቀሳቀሰ በሚገኝበት በዚህ ወቅት የኪነ ጥበብ ባለሙያዎች ሰራዊቱን በሞራልና በሌሎች መስኮች ለመደገፍ ያሳዩት ቁርጠኝነት የሚበረታታና ትግሉን ይበልጥ ለማጠናከር ጉልህ ሚና የሚጫወት መሆኑን ተናግረዋል።
አሁን ያለው እንቅስቃሴ ቀላል ነገር አይደለም። አንድነታችን የት ደረጃ ላይ እንደደረሰ የሚነዛውን ፕሮፓጋንዳ ከውስጥም ከውጭም የነበረውን ጫና divert የሚያደርግ ነው የኢትዮጵያ ሕዝብ እንቅስቃሴ። ይሄ እንቅስቃሴ ተጠናክሮ መቀጠል መቻል አለበት። ይሄ እንቅስቃሴ አገርን ያድናል። አገርን ደግሞ አጠቃለሁ ብሎ የሚመጣ የሚያስብ ኃይል ካለ ቆም ብሎ እንዲያስብ ያደርገዋል። ኢትዮጵያ ሲነኩ እንዲህ ናቸው የሚል መልእክት ነው የሚያስተላልፍ። አሁን ላለው ብቻ ሳይሆን ለሚመጣውም ነገር deter በማድረግ በጣም ትልቅ ትርጉም ያለው እንቅስቃሴ ነውና ይኸው መቀጠል አለብን ነው።
የዝግጅቱ አስተባባሪ ጋዜጠኛ በፍቃዱ አባይ በበኩላቸው የዝግጅቱ ዋና ዓላማ የኪነ ጥበብ ባለሙያዎች ከሰራዊቱ ጎን በመቆም በዘርፉ የተሰማሩ ሙያተኞች የሚጠበቅባቸውን አስተዋጽኦ ለማበርከትና በቀጣይ ሰራዊቱን ለመደገፍ መደረግ ስላለባቸው ተግባራት ተግባራዊ እንቅስቃሴዎችን ለመጀመር እንደሆነ ተናግረዋል።
ዋነኛው ዓላማችን ምንድን ነው? አሁን በሀገር አቀፍ ደረጃ የተነሳውን ችግር በጋራ ካልታገልነውና በጋራ እንቅስቃሴ ካላደረግን አናሸንፈውም ነው። ምክንያቱም የኢትዮጵያ ሕዝብ ዳር እስከ ዳር ተነቃንቋል። በሀገር ውስጥም ያለው ከውጭም ያለው ተነቃንቋል። አንድነታችን ይበልጥ ተጠናክሯል። እንለያያቸዋለን ብለው ያሰቡ ሰዎች ይበልጥ አጠናክረውን በተግባር አይተነዋል። ስለዚህ ደግሞ እንደ ሙያተኛ የሚዲያው ሰው፣ የኪነ ጥበቡ ሰው፣ በሌሎች ሙያ ውስጥ ያለው ሰው ደግሞ ከመከላከያ ሰራዊቱ ጋር፣ ከህዝቡ ጋር፣ ከመንግስት ጋር መቆሙን ማሳወቅ የሚኖርበት ነገር ያስፈልገናል በሚል ተነሳሽነት ነው ይህንን መርሃ ግብር ያዘጋጀ ነው። በተለያየ ሙያ ውስጥ ያሉ ሰዎች ሀገራቸው በምትፈልጋቸው ጊዜ ምን ያህል ዝግጁ መሆናቸውን ከመከላከያ ሰራዊቱ ጎን፣ ከልዩ ኃይሉ ጎን፣ ከሚሊሻው ጎን ሆነው ሀገራቸው በምትፈልጋቸው መልኩ ሁሉ ዝግጁ መሆናቸውን ያረጋገጡበትን መድረክን ያዘጋጀ ነው። የደም መለገስ መርሃ ግብር አለን። ለመከላከያ ሰራዊታችን ደማችንን እንለግሳለን። ከዛ ባሻገር ደግሞ በሚቀጥለው ሳምንት ማክሰኞ በአራቱም የአዲስ አበባ ቲያትር ቤቶች የስነ ጽሁፍ ዝግጅቶች ይኖራሉ። በሌሎች የክልል ከተሞች የተንቀሳቀሰን ህዝባዊ ንቅናቄዎችን የምንፈጥርበት መርሃ ግብር አለና እነዚህን በሙሉ አስበን የጀመርነው የመጀመሪያው ቀን ዝግጅት ነው። እንግዲህ በጣም ደስ በሚል መንፈስ ተጀምሯል። በጣም ውጤታማ ነን ማለት እንችላለን።
የመወያያ ጽሑፉን ያቀረቡት የግጥምና ዜማ ደራሲው አቶ ሀብታሙ ቦጋለም ሰራዊታችን የሀገራችንን ሕልውና ለማስቀጠል የሚያደርገውን ተጋድሎ ግምት ውስጥ በማስገባት የኪነ ጥበብ ሙያተኞች በሙያቸው የበኩላቸውን ድጋፍ ለማድረግ እየተንቀሳቀሱ መሆኑን ጠቁመው መላው የሀገራችን ሕዝብ ከሰራዊታችን ጎን በመሰለፍ የበኩሉን ሊወጣ እንደሚገባ ገልጸዋል።
ሁሉም ኢትዮጵያዊ ይሄ ነገር እንዲቆም ሁሉም ጓዳ ሁሉም ሰው መዝመት አለበት። በተለይ ዘመቻ አውደ ግንባር ሄዶ ከጠላት ጋር መፋለም ምሽግ መያዝ ብቻ አይደለም። ብዙ ሎጂስቲክ ማቅረብ ይሆናል፣ ድጋፍ መስጠት ይሆናል፣ ማነሳሳት ይሆናል። በሁሉም ዘርፍ ሁሉም ዜጋ ዘማች ሀገሩን ለማዳን መዝመት አለበት የሚል እምነት ነው ያለኝ።
በተለያዩ የሀገራችን ክፍሎች የሚገኘው ሕዝባችን ለመከላከያ ሰራዊቱ የሚያደርገው የገንዘብ፣ የአይነትና የተለያዩ ድጋፎች ተጠናክረው መቀጠላቸው ተገለጸ። ድጋፉ ሰራዊታችን እያደረገ ባለው ሀገርን የማዳን ግዳጅ ከፍተኛ ፋይዳ እንዳለው ተመላክቷል። ተጨማሪ ዘገባውን ጀማነሽ ታደሰ ታቀርበዋለች።
በአዲስ አበባ ከተማ አስተዳደር የኮልፌ ቀራኒዮ ክፍለ ከተማ ነዋሪዎችና ባለሀብቶች የእርድ በጎችና ሰንጋዎችን ለኢፌዴሪ መከላከያ ሰራዊት ድጋፍ አድርገዋል። በዕለቱ የተደረገው ድጋፍ ግምታቸው ከ12 ሚሊዮን ብር በላይ የሆኑት የእርድ ሰንጋዎችና በጎች ናቸው። ክፍለ ከተማው በሕግ ማስከበር ዘመቻ ወቅት ከ123 ሚሊዮን ብር በላይ በገንዘብና በአይነት ድጋፍ አድርጎ እንደነበር ስራ አስፈጻሚው አቶ ሙቀት ታረቀኝ አስታውሰዋል። የሀገር ቀንደኛ ጠላት የሆነው ሽብርተኛው የህወሓት ቡድን እስኪወገድ ድረስ ለሰራዊቱ የሚደረገው ድጋፍና እገዛ በተለያየ መልኩ በመከናወን ላይ ይገኛል ያሉት አቶ ሙቀት ታረቀኝ በአይነት ከተዘጋጀው ስንቅ በተጨማሪ በገንዘብ ደረጃ እስካሁን 24 ሚሊዮን ብር መሰብሰቡንና 70 ሚሊዮን ለማድረስ እየተሰራ መሆኑን አስታውቀዋል። ዋና ስራ አስፈጻሚው ከድጋፉ በተጨማሪ ከዚህ በፊት በውትድርና ሙያ ውስጥ ቆይተው የክፍለ ከተማው አፈ ጉባኤ የነበሩትን ጨምሮ ወደ ሰራዊቱ የሚቀላቀሉ ወጣቶች ተለይተው የተሸኙ ሲሆን 600 ወጣቶችም በመስቀል አደባባይ ደም መለገሳቸውን ተናግረዋል። የክፍለ ከተማው ሕዝብ ለሰራዊታችን የሚያደርገውን ሁለንተናዊ ድጋፍ በቀጣይነትም አጠናክሮ ለመቀጠል ቁርጠኛ መሆኑንም ዋና ስራ አስፈጻሚው አቶ ሙቀት ታረቀኝ አረጋግጠዋል። በተመሳሳይ ዜና የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከ37 ሚሊዮን ብር በላይ የሚገመት የገንዘብና የአይነት ድጋፍ ለሰራዊቱ አበርክቷል። የክልሉ መንግስት ለሰራዊቱ 250 ሚሊዮን ብር የሚገመት ድጋፍ ለማድረግ አቅዶ በመንቀሳቀስ ላይ የሚገኝ ሲሆን በመጀመሪያ ዙር ድጋፉ ከ15 ሚሊዮን 600 ሺህ ብር በላይ የሚገመት የአይነትና ከ21 ሚሊዮን 230 ሺህ ብር በላይ የገንዘብ ድጋፍ አበርክቷል። ክልሉ በአይነት 399 በግና ፍየል፣ 155 ሰንጋዎችና የተለያዩ ምግቦችን በስጦታ መልክ አበርክቷል። ድጋፉን የተረከቡት በመከላከያ ህብረት ሎጂስቲክስ ዋና መምሪያ የፋይናንስ ዳይሬክቶሬት ዳይሬክተርና የድጋፍ አሰባሳቢ ኮሚቴ ሰብሳቢ ብርጋዴር ጀነራል አስረስ አያሌው ሰራዊቱ ጁንታውን ለአንዴና ለመጨረሻ ጊዜ በመደምሰስ ላይ ይገኛል ያሉ ሲሆን የህዝቡ ድጋፍ ለሰራዊቱ ስንቅ ነውና ተጠናክሮ ሊቀጥል ይገባል ብለዋል። የደቡብ ክልል ርዕሰ መስተዳድር ጽሕፈት ቤት ኃላፊ አቶ ሰማን ሽፋ በበኩላቸው ሀገራችንን ለማፍረስ እየሰራ ያለውን ኃይል ለመደምሰስ በሚደረገው ውጊያ የክልሉ ህዝብ ከሰራዊቱ ጎን መሆኑን አስታውሰው ክልሉ በቀጣይም ለሀገር መከላከያ ሰራዊት ተጨማሪ ድጋፎችን እንደሚያደርግ አረጋግጠዋል። የኦሮሚያ ብሔራዊ ክልላዊ መንግስትም በማይጸብሪ ግንባር ለሚገኙ የምዕራብ ዕዝ የሰራዊት አባላት 311 የእርድ ሰንጋዎችንና 417 በጎችና ፍየሎችን ድጋፍ አድርገዋል። የሰሜን ሸዋ ዞን ዋና አስተዳዳሪና የድጋፉ አስተባባሪ አቶ እንዳሻው ብርሃኑ ድጋፉን ካስረከቡ በኋላ እንደተናገሩት አሸባሪው ህወሓት ላለፉት 27 ዓመታት ኢትዮጵያን ሲከፋፍልና ሲዘርፍ የነበረ ከሃዲና ወንበዴ እንደነበር አስታውሰው ሰራዊቱ አሁንም የተሰጠውን ሀገርን የማዳን ተልዕኮ በቁርጠኝነት እየተወጣ መሆኑን ገልጸዋል። መንግስት በትግራይ ክልል የተናጠል የተኩስ አቁም ውሳኔ ከወሰነ በኋላ ሰራዊቱ ደጀን ወደ ሆነው ህዝብ መግባቱን ያስታወሱት የምዕራብ ዕዝ ምክትል አዛዥ ለሎጂስቲክስ ብርጋዴር ጀነራል ሰኢድ ትኩዬ አሸባሪው ህወሓት የተለያዩ ትንኮሳዎችን ቢያደርግም የምዕራብ ዕዝ የሰራዊት አባላት ይህንን ትንኮሳ በአስተማማኝ መልኩ በመመከት እየቀለበሱት ይገኛሉ ብለዋል። ጀነራል መኮንኑ አክለውም የኦሮሚያ ብሔራዊ ክልላዊ መንግስትና ህዝብን ወክለው ግንባር ድረስ በመገኘት ለተደረገው ድጋፍ በምዕራብ ዕዝ የሰራዊት አባላት ስም አመስግነዋል።
ሰራዊታችን ከተለያዩ የማህበረሰብ ክፍሎች ጋር በመሆን የችግኝ ተከላ መርሃ ግብር አካሄደም። ከክፍሎች ለደረሰን ዜና ዘገባ ዝርዝር ሳንቾ ቢሰናበት።
በመከላከያ ዩኒቨርሲቲ ስር የሚገኙት የኢንጂነሪንግ ኮሌጅ፣ የጤና ሳይንስ ኮሌጅና የሰው ሀብት አመራር ኮሌጅ ኢትዮጵያን አረንጓዴ እናልብሳት በሚል መሪ ቃል በቢሾፍቱ ከተማ ቦሩ ተራራ ላይ የችግኝ ተከላ አካሂደዋል። በችግኝ ተከላው ላይ የተሳተፉት የዩኒቨርሲቲው የሰራዊት አባላት የዘንድሮ የችግኝ ተከላ የታላቁ ህዳሴ ግድብ ሁለተኛ ዙር በተሞላበት ወቅት በመሆኑ ታላቅ ደስታ እንደፈጠረላቸው ገልጸዋል። የሰራዊት አባላቱ በአንድ እጃችን መሳሪያ በሌላው ችግኝ ይዘን የሀገራችንን ህዳሴውን እናደርጋለን ሲሉም ሀሳባቸውን ተናግረዋል። የምዕራብ ዕዝ ማሰልጠኛ ማዕከልና የ34ኛ ክፍለ ጦር ስታፍ የሰራዊት አባላትም ከዳንግላ ከተማ ህብረተሰብ ጋር በመሆን አረንጓዴ አሻራቸውን አኑረዋል። የችግኝ ተከላ የተከናወነው በዳንግላ ወረዳ ምስራቅ ዘለሳ ቀበሌ ሲሆን ከ13,000 በላይ የሚሆኑ ሀገር በቀልና የውጭ ዝርያ ያላቸው ችግኞች ተተክለዋል። በችግኝ ተከላ መርሃ ግብሩ ላይ የተገኙት የምዕራብ ዕዝ ማሰልጠኛ ማዕከል አዛዥ ተወካይ ኮሎኔል ጀንበሬ ማሞ ህዝቡ በሀገር አቀፍ ደረጃ አረንጓዴ አሻራውን በሁሉም አካባቢ እያካሄደ በመሆኑ እኛም ከህዝባችን ጋር ተሰልፈን አሻራችንን እያሳረፍን እንገኛለን ብለዋል። የዳንግላ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አያና አቤ በበኩላቸው የአፈር ለምነትን ለመጨመርና የአየር ንብረት መዛባትን ለመታደግ ችግኝ መትከል ፋይዳው የጎላ መሆኑን ተናግረዋል። ይህ በእንዲህ እንዳለ የምዕራብ ዕዝ ማሰልጠኛ ማዕከል የ2013 ዓመታዊ የስራ አፈጻጸም ውጤቶችን ለማሳደግና ለ2014 የታቀዱ ስራዎችን በብቃት ለመፈጸም ያለመ ውይይት አካሂዷል። በመድረኩም የክፍለ ጦሩ አመራሮች፣ የዳንግላ ከተማ የስራ ኃላፊዎችና ባለሀብቶች ተገኝተዋል። ውይይቱ በበጀት ዓመቱ የነበሩ ጥንካሬዎችን ለማሳደግና ለቀጣይ በጀት ዓመትም ከህዝቡ ጋር በመሆን የተሳካ ስራ ለመስራት እንደሚያግዝ ተመላክቷል።
የቀድሞው የኢትዮጵያ ሰራዊት የድጋፍና የልማት ማህበር የአገሪቱን ሰላምና ደህንነት ለማስጠበቅ ከመከላከያ ሰራዊቱ ጎን እንደሚሰለፍ አስታወቀም። የማህበሩ አባላት በመላ ሀገሪቱ በሚገኙ በሁሉም ቅርንጫፎቻቸው አማካኝነት ለሰራዊቱ ያላቸውን ድጋፍ በተለያዩ ቦታዎች እየገለጹ ይገኛሉ። አባላቱ ኢትዮጵያ አትፈርስም ምክንያቱም ሰው አለ በሚል መሪ ቃል በአዲስ አበባ መስቀል አደባባይ የአብሮነት መግለጫ የድጋፍ ፕሮግራምም አካሂዷል። በፕሮግራሙ ላይ የትግራይ ሕዝብ ኢትዮጵያዊ ወገናችን ያሉት የማህበሩ የበላይ ጠባቂ ብርጋዴር ጀነራል ዋሲሁን ንጋቱ ኢትዮጵያን ለማፍረስ የሚታትረውን አሸባሪውን የህወሓት ቡድን ከህዝቡ ነጥሎ ለማጥፋት ጊዜ የሚሰጠው ጉዳይ አይደለም ብለዋል። ብርጋዴር ጀነራል ዋሲሁን አክለውም ግብጽ ኢትዮጵያን ለማዳከም ከጥንት ጀምሮ በርካታ ስራዎችን መስራቷን አስታውሰው አሁን ላይም ከሀገር ውስጥ የሽብር ቡድኑ ህወሓት ጋር በጥምረት እየሰራች መሆኑንም ጠቁሟል።
ራሳቸው ይፈርሳሉ እንጂ ማንም ሰው ኢትዮጵያ ማፍረስ አይችልም።
የኢፌድሪ መከላከያ የህዝብ ግንኙነት ዳይሬክተር ኮርኔል ጌትነት አዳነ በበኩላቸው የቀድሞ የኢትዮጵያ ሰራዊት አጥንትና ደሙን አፍሶ የአገሪቱን ሉዓላዊነት አስጠብቆ ለትውልድ ያሻገረ ጀግና ሰራዊት መሆኑን አስታውሰው አሁን ላይም ለአገሪቱ አለኝታነቱን ማሳየቱ የሚደነቅ መሆኑንም ገልጿል። ኮርኔል ጌትነት አያይዘውም አሁን ላይ ጁንታው የሚፍጨረጨረው ተዋጊ ኃይል ኖሮት ሳይሆን የሚጋልቡትን የውጭ ኃይሎች ተስፋ በማድረግ መሆኑን ጠቁመው የሰራዊቱ አሁናዊ ፈተናም ጁንታው ተዋጊ ብሎ የሚያቀርባቸው የትግራይ እናቶችና ህጻናቶች መሆናቸውን ተናግሯል።
ተመጣጣኝ ከሆነ ከሰለጠነ ከተደራጀ ኃይል ጋር አይደለም እየገጠመ ያለው መከላከያ ሰራዊት በአሁኑ ጊዜ። እነዚህ ኃይሎች እነሱ ከኋላ ሆነው የሚልኩት ህፃናት የሚልኩት ነፍሰ ጡር እናቶችን ሳይቀሩ አባቶቻችን ሳይቀር እየላኩ እነዚህን ዜጎቻችን እንዴት ገደልን ብለን እንፎክር? በ17 ቀን እኮ ነው ይሄ መከላከያ ሰራዊት ወደ ዋሻ የከተታቸው።
የማህበሩ ፕሬዝዳንት 50 አለቃ ብርሃኑ አማረ በበኩላቸው የቀድሞ የኢትዮጵያ ሰራዊት ከፍተኛ የሆነ የሀገር ፍቅርና እምቅ የሆነ ወታደራዊ አቅም ያለው መሆኑንም ጠቁሟል። አስተያየታቸውን ለባልደረባችን አየነው አባይ የሰጡ የቀድሞ ሰራዊት አባላት የጁንታውን ኃይል ለመደምሰስ በቁርጠኝነት መዘጋጀታቸውንም ገልጸዋል።
ከሀገር በላይ ምንም ነገር የለምና መንግስት በሚያስቀርበው ማንኛው ነገር መሰለፍ ዝግጁ ነው እስከ ጦር ግንባር ድረስ።
ኢትዮጵያ በምታደርግልን ጥሪ ከጀግናው የመከላከያ ሰራዊታችን ጎን በመሰለፍ እንደ ትናንቱ እንደ ጀግኖቹ አባቶቻችን ዛሬም ድል እንደግማለን። ኢትዮጵያ አትደፈርም።
በሚቻለው ነገር በጉልበትም በገንዘብም እስከ ህይወት መስዋዕትነት ለመስራት ዝግጁ ነን።
የኢፌድሪ ባህር ኃይል በቀጣይ ለሚታጠቃቸው የጦር መርከቦች በተለያዩ ዘርፎች ሙያተኞችን በማሰልጠን ከፍተኛ ስራ መስራቱን ዋና አዛዡ ሌተናል ጀነራል ሐሰን ኢብራሂም አስታወቁም። ባህር ኃይሉ ተቋሙ የሚፈልገውን የሰለጠነ የባህር ኃይል ባለሙያ በማፍራት ረገድ የበኩሉን አስተዋጽኦ እያደረገ መሆኑንም ገልጿል። የኢፌድሪ ባህር ኃይል ለተቋማችን ሁለንተናዊ ግዳጅ ወሳኝ ሚና የሚጫወቱ ወታደሮችን በመመልመል በተመረጡ የውጭ ሀገራትና ሙያተኞች እንዲሁም በዘርፉ የረጅም ጊዜ ልምድ ያካበቱ መምህራንን በመጠቀም ለተማሪዎቹ ስልጠና እየሰጠ እንደሚገኝ ሌተናል ጀነራል ሐሰን ኢብራሂም ገልጸዋል ሲል ካሳሁን ኪዳኔ ዘግቧል። ተፈናቃዮች አንድነታቸውን በማጠናከር አካባቢያቸውን በንቃት መጠበቅ እንደሚገባቸው የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት ዋና አስተባባሪ ሌተናል ጀነራል አስራት ዴኔሮ አሳሰቡ። ጀነራል መኮንኑ በመተከል ዞን ዳንጉር ወረዳ ጊዜያዊ ማረፊያ የሚገኙ ስደተኞች ያሉበትን ሁኔታ ተዘዋውረው ጎብኝቷል። ሌተናል ጀነራል አስራት ዴኔሮ በጉብኝታቸው የሰው ልጆች ስቃይና ሰቆቃ ከሌለ መኖር የማይችሉት እንደ አሸባሪው የህወሓት ጁንታ የመሳሰሉ ኃይሎች ሰርገው በመግባት ጉዳት እንዳያደርሱ አንድነትን ማጠናከርና አካባቢን በንቃት መከታተል ይገባል ብሏል። አሸባሪው የህወሓት ጁንታ በዞኑ የተፈጠረውን የሰላም መደፍረስና ያጋጠመውን ሰብአዊ ቀውስ በማቀድና በመምራት ከፍተኛ ሚና መጫወቱን የገለጹት ሌተናል ጀነራል አስራት ዴኔሮ ይህን የሀገር ጠላት ማጥፋት የሚቻለው ልዩነቱን በማስወገድና አንድነትን አጠናክሮ እርስ በርስ በመደጋገፍ ብቻ መሆኑንም ተናግረዋል። በልዩ ልዩ ጥቅማ ጥቅም የሚደለሉ ግለሰቦችና ቡድኖች የጠላትን ተልዕኮ ተሸክመው ተፈናቃይ ውስጥ በመሰግሰግ አደጋ እንዳያደርሱ ከኮማንድ ፖስቱ፣ ከጸጥታ ኃይሎችና ከመስተዳድር አካላት ጋር በጥምረትና በትኩረት መስራት ቅድሚያ የሚሰጠው ተግባር መሆኑም ተገልጿል። ተፈናቃዮች በሰጡት አስተያየት ኑሯቸውን ለመምራት አስፈላጊ የሆኑ በርካታ ቁሳቁሶች ሊሟሉላቸው እንደሚገባ ጠቅሰው ሁሉም ነገሮች ግን ከሀገር መኖር በኋላ በመሆናቸው አካባቢያቸውን በንቃት መጠበቅና ሀገራዊ አንድነታቸውን ማረጋገጥን ቅድሚያ እንደሚሰጡ ነው የገለጹት። ዘገባውን ያደረሰን ጸጋዬ ገብሬ ነው። በመጨረሻም ታላቁ የኢትዮጵያ ህዳሴ ግድብ የሚገነባበትን ቀጠና የጥበቃ ተግባር ለማጠናከር ለሚሰለፉ የክልል የልዩ ኃይል አባላት የግዳጅ ቀጠና ገለጻና የስራ መመሪያ ተሰጣቸው። ከጋምቤላ፣ ከሲዳማና ከደቡብ ህዝቦች ክልል የተውጣጡ የየክልሉ ልዩ ኃይሎች መተከል ዞን ግልገል በለስ ከተማ ሲደርሱ አቀባበል የተደረገላቸው ሲሆን የግዳጅ ቀጠና ገለጻና የስራ መመሪያም ተሰጥቷቸዋል። በመተከል ዞን የተቋቋመው የተቀናጀ ግብረ ኃይል ኮማንድ ፖስት አባል ብርጋዴር ጀነራል አለማየሁ ወልዴ በመተከል ተከስቶ ስለነበረው የጸጥታ ሁኔታ፣ ኮማንድ ፖስቱ ሰላም ለማስፈን ስለፈጸማቸው ተልእኮዎች እንዲሁም አሁናዊ የመተከል ዞን ጸጥታ ዙሪያ መለስ ሰፊ ገለጻ አድርገውላቸዋል። የየክልሉ ልዩ ኃይል አባላት የታላቁ የህዳሴ ግድብ ቀጠናን ፍጹም ሰላማዊ ማድረግ፣ የሚጓጓዙ ንብረቶችን ደህንነት ማረጋገጥ፣ በጊዜያዊ መጠለያ ላይ የሚገኙ ተፈናቃዮችን መጠበቅና ሰላምን ለማደፍረስ የሚፍጨረጨሩ ኃይሎችን መደምሰስ ዋነኛ ግዳጃቸው መሆኑም ተገልጾላቸዋል። ኢትዮጵያ ከውስጥና ከውጭ የገጠሟትን ከባድ ፈተናዎች ተቋቁማ ሁለተኛውን የህዳሴ ግድብ ሙሌት በስኬት ባጠናቀቀችበት ማግስት የሀገራችን ዕጣ ፈንታ በሚወሰንበት ቀጠና ተልዕኮ ተቀብለናል ያሉት የጋምቤላ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ኡቶ ኡኮች ይህንን ታሪካዊ ተልዕኮ ልዩ ኃይሉ በስኬት እንደሚፈጽም እርግጠኛ መሆናቸውን ተናግሯል። የልዩ ኃይል አባላቱ በሚሰጣቸው የግዳጅ ቀጠና ከሚገኙ ህዝቦች ጋር ተግባብተው እንደሚሰሩ ያላቸውን እምነት የገለጹት ደግሞ የደቡብ ክልል ሰላምና ጸጥታ ቢሮ የልዩ ኃይል ዘርፍ ምክትል ኃላፊ ኮሚሽነር አለማየሁ ባውዲ ናቸው ሲል ጸጋዬ ገብሬ ዘግቧል። ተመልካቾቻችን፣ ዜና መከላከያ የእስካሁኑን ይመስል ነበር። ቀሪ የመከላከያ ቴሌቪዥን መሰናዶ